ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ሕዝቦች እንደምን አላችሁ? ወንድማችሁ ቢኒ ከኢትዮጵያ ነኝ። እንግዲህ ይህ ብርሃን የተሰኘ መንፈሳዊ አገልግሎት ቀጥታ ከኢትዮጵያ የሚተላለፍ ሲሆን እንደምታያቸው ሁለት ወንድሞቼ በግራና በቀኝ አሉ። በግራ ያለው ወንድማችን መርጌታ ሙሴ ሲሆን በቀኝ ያለው ወንድማችን መርጌታ ጽጌ ስጦታ ይባላል። እንግዲህ ይህ አገልግሎት በቀጥታ የሚተላለፍ ሲሆን እንድትከታተሉን እንጋብዛለን። የእግዚአብሔር ጸጋና ሰላም ከእናንተም ከእኛም ጋር ይሁን። ፕሮግራማችንን አሁን በቀጥታ እንጀምራለን። በመጀመሪያ ሁለቱ ወንድሞቼ እንኳን ደህና መጣችሁ። አገልግሎትን በሰላም ለመጀመር ጥሪዬን አክብራችሁ እዚህ ስለተገኛችሁ ከልብ አመሰግናችኋለሁ። እንግዲህ ሁለታችሁን የሚመለከት ጥያቄ ልጀምር ነው አሁን። ብዙዎች እንግዲህ የሁለታችሁን አገልግሎት ያውቃሉ። በተለይ እኔንም እናንተንም በሰፊው ያስተዋወቀን አንድ ፕሮግራም አለ። እሱም ምንድነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን መልስ አላት ለመናፍቃን ለተሐድሶአውያን መልስ አላት በሚለው ላይ እሷ መልስ ካላት እኛ ደግሞ ጥያቄ አለን ብላችሁ የለቀቃችሁ ሲዲ ሁለታችሁን በዓለም ደረጃ ያስተዋወቀ እንደሆነ እናውቃለን። እንግዲህ እስኪ ከጥያቄው እንነሳና የመጀመሪያ ጥያቄ የሚሆነው ምንድን ነው? ሁለታችሁ አገልግሎታችሁ በተለይ ብዙዎች አያምኑበትም፣ እነዚህ መናፍቃን ናቸው፣ ትክክለኛ የቤተ ክርስቲያን መሰረትና ትምህርት የላቸው የሚሉ ተቺዎች አሉና እስኪ ከዚህ የተነሳ ጥያቄን ሳነሳ በቤተ ክህነት ያላችሁ ሙያና አገልግሎት እንዲሁም መች እንዳገለግላችሁና የት እንዳገለግላችሁ ብትነግሩኝ አንድ በአንድ እፈልጋለሁ። መጀመሪያ መርጌታ ጽጌ ይህን ብትመልስልን ደስ ይለኛል።
እግዚአብሔር የተባረከ ይሁን። ይህን ፕሮግራም ዛሬ ደግሞ ካንተ ጋር ስለጀመርንና እግዚአብሔርን እናምናለን ብዙ ርቀት እንደሚያስሄደን ተስፋ አለን። የውስጣችንን ብሶታችንን እንናገርበታለን። በቀኝ በግራ ያለ የትኛውም ማህበረሰብ የተወሰነ ቁም ነገር ያገኝበታል ብዬ ተስፋ አደርጋለሁ። እንግዲህ ወደ እኔ ስመጣ እኔና መርጌታ ሙሴ ጋር አብረን በቆየንባቸው ጊዜያቶች እንደዚሁ በግል በምንሰራቸው ስራዎችም ብዙ ሰዎች ስለ ራሳችን ማንነት ይጠይቁናል እና ስለ ራሳችን በተጠየቅን ቁጥር ትንሽ እየከበደን ይመጣል። ድግግሞሽ በቃ ይሄ ገድልና ድርሳን ሆነብን። ስለ ራስ ዝም ብሎ በቃ ሁልጊዜ ዛሬም ነገም ሲሆን በቃ ድርሳን ይሆንብሃል። ያ ነገር ትንሽ ለኛ ይከብደናል። ግን ምናልባት ጥያቄውን ለመመለስ ያክል እንደው ለሚሰሙንም የሚጠቅም ከሆነ፣ በተለይ ለአዳዲሶቹ የሚጠቅም ከሆነ፣ እኔ መርጌታ ጽጌ ስጦታው ነው የምባለው። መርጌታ ጽጌ ስጦታው ማለት በዚሁ ዜግነት ኢትዮጵያዊ፣ እንግዲህ ዝም ብሎ እስከ የቤት ቁጥር ድረስ መሄድ ብዙም የሚጠበቅ አይመስለኝም። እውነት ለመናገር ክርስቲያን መሆንና ኢትዮጵያዊ መሆን በቂ ነው። ምናልባት ካስፈለገ እድገቴ አፍ ከፈታሁበት ጊዜ ጀምሮ፣ ማለት መናገር ከጀመርኩበት ጊዜ ጀምሮ፣ በይነጋል መጽሐፌ ላይ መግቢያው ላይ እንደገለጥኩት ወደ ቆሎ ትምህርት ቤት ነው ቤተሰቦቼ የሰደዱኝ እና አንድ ሰው እንኳን የቤተ ክህነት ሰው ቤታችን መገኘት አለበት ተብሎ በግድ ተደብድቤ፣ እኔ የአስኮላ ትምህርት ነው የምፈልገው ብዬ እምቢ ብዬ ግን ተደብድቤ ነው ጣና ቂርቆስ ገዳም የገባሁት። እና እዚህ አልማርም ካለ እዚህ ደብድቡት፣ እዚያ ደግሞ ከመጣ ደግሞ እኔ ደበድበዋለሁ ብሎ አባቴ ከመነኩሴው ጋር ተነጋገረ። ከዚያ በኋላ በቃ መነኩሴው ስለ ገሃነመ እሳት፣ ስለ ሲኦል፣ ስለ መጥፎ መጥፎ ነገር ሁሉ በልጅነት ጭንቅላቴ ቀረጹብኝ። እዚያ ገሃነም የሚባለውን ሲነግሩኝ፣ ሰይጣን የሚባለውን ሲነግሩኝ መነኩሴ ወደ መሆን እስከ መድረስ፣ እንዲያውም ሬዲዮ መስማት በራሱ ሰይጣን ነው፣ እዚያ ውስጥ የሚጮኸው የሚዘፍነው ሰይጣን ነው ብለው ያን ሁሉ ነገሩ። እና አስኮላ ትምህርት ቤት ስትገቡ ደግሞ ባህር ዳርም ጎንደርም ብትሄዱ የአሳማ ስጋ ነው የሚያበሏችሁ፣ ይህን ቆሻሻ ጥንብ ነው የሚያበሏችሁ እና ገሃነም ነው የምትገቡት አሉ። እኔም ጓደኞችም ይህን ሲሉን ደንግጠን የእሳቸውን ሕይወት ተከተልን፣ በቃ ተቀረጽን በእሳቸው። ከዚያ በኋላ እኔ ቤተሰቦችን ሳይቀር ጠላኋቸው። ለቤተሰቦቼ የነበረኝን ፍቅር አውጥቼ ጣልኩ። ከዚያ ልክ 73 ዓመተ ምህረት ከጣና ቂርቆስ ወደ ጎጃም ሲመጡ ጎንደርን ለቅቄ ጎጃም ፍኖተ ሰላም አካባቢ ባሉ ትምህርት ቤቶች ቆየሁ እና ፍኖተ ሰላም ማለት እንግዲህ ላይኛው በጣም ደጋማ ቦታ ነው፣ ታችኛው ደግሞ በጣም በረሃማ ቦታ ነው። ስለዚህ ሁለቱንም አካባቢ ቆይቼበታለሁ። በዚያ እንግዲህ ቅኔም እየተማርኩ ቅዳሴም እየተማርኩ ቆይቻለሁ። መጨረሻ ወደ ደብረ አባይ ሄጄ ቅዳሴን አስመስክሬያለሁ። እንደገና ተመልሼ ቅኔን አጠናክሬ 79 ዓመተ ምህረት ወደ አዲስ አበባ መጣሁ። ወደ አዲስ አበባ ከመምጣቴ በፊት ደብረ ሊባኖስ እንደው የማላውቀው አዲስ አበባ ገብቼ ውሃ እንዳይበላይ ብዬ እዚያው ደብረ ሊባኖስ ለተወሰነ ጊዜ ቆየሁ። ውዳሴ ማርያም ትርጓሜ አንድምታ የሚባል ነው። እዚያ እየተማርኩ ቆየሁ። መጨረሻ ትንሽ ራሴን ካረጋጋሁ በኋላ አዲስ አበባ መጣሁ። ስራ ልመደብ ስል አንተ ልጅ ነህ ወደ ትምህርት ቤት ግባ ተባልኩና ወደ ትምህርት ቤት መንፈሳዊ ኮሌጅ ገባሁ። ስገባ ባጀት አልነበረም፣ የሚመረቁ ተማሪዎች አልነበሩም። እንዲሁ ዝም ብሎ በተስፈኝነት በሚባል እዚያ የተወሰነ አገልግሎት እያገለገል ግን እንዲያው ትርፍራፊ ነገር እየበላ ያን የድሮ የቆሎ ትምህርት ቤቱን የራሱን ሕይወት እንደገና በዚህ ማስጀመሩ እና ቦታ ተመራቂ ሲገኝ ትገባለህ፣ ሲወጡ ትገባለህ ተባሉ። ግን ያም ሆኖ እዚያ ትምህርት ቤት 5 ዓመት 6 ዓመት ነው ትምህርት ቤት ተማሪ የሚቆየው። ያን ጊዜ መታገስ አልችልም። አቋርጬ አሰብ የቅዳሴ መምህር ሁኜ ሄድኩ አዲስ አበባን ትቼ። እዚያ ሻዕቢያ ሲገባ እዚህም ኢህአዴግ ሲገባ ተፈናቃይ ሆንና ወደ አዲስ አበባ መጣሁ። አዲስ አበባ 85 ዓመተ ምህረት ቅድሚያ ለተፈናቃዮች ሲባል ጓደኞቼ ወደ ስራ ሲገቡ እኔ ትምህርት ብማር ይሻለኛል ብዬ የጀመርኩትን ያን ያቋረጥኩትን ትምህርት በባጀት ገባሁ ማለት ነው። ባጀት አገኘሁኝ፣ አሁን ተፈቀደልኝ። ስለዚህ የትምህርት ቤት ቆይታዬ አመጣጡ ይሄን ይመስላል። ብዙ ነገሮችን ትቻለሁ። አሁን እምልህ ባጭር ላውራህ ብዬ ነው። በቆሎ ትምህርት ቤት የነበረው ቆይታ ምን ይመስል ነበረ? ቅኔ ቤት የነበረው ቆይታ፣ ቅዳሴ ቤት የነበረው ቆይታ፣ መንፈሳዊነቱ፣ ተንኮሉ ምናምኑ አሁን ወደዚህ አልገባሁልህም፣ አያልቅም። ራሱን የቻለ ሌላ ፕሮግራም ነው የሚሆነው እና አመጣጤ ይሄንን ይመስላል። እንግዲህ የግዕዝ ቋንቋ ባለሙያ ነኝ፣ የቅዳሴ ባለሙያ ነኝ። የቤተ ክርስቲያን ታሪክ አሁን በስነ መለኮት ትምህርት ቤት እዚህ መንፈሳዊ ኮሌጅ ተመርቄ የስነ መለኮት፣ የቤተ ክርስቲያን ታሪክ፣ የፍልስፍና እነዚህ ቤተክርስቲያን ኮሌጅ የምትሰጣቸውን ትምህርቶች በሚገባ አጥንቼ በጥሩ ማዕረግ በጥሩ ደረጃ ተመርቄ ወጥቼ ጎፋ ገብርኤል እዚህ ቄራ የስብከተ ወንጌል ኃላፊና የሰንበት ትምህርት ቤቱ የበላይ ጠባቂ ሆኜ ተመድቤ አንድ ዓመት ሳላገለግል ነው ተሐድሶ የተባልኩት። እና አሁን እውነት የት ላይ የመጣልህ እንዴት ገባ? 86 ዓመተ ምህረት ጳውሎስ ኮሌጅ ሁለተኛ ዓመት ላይ እያለሁ ማለት ነው። ሁለተኛ ዓመት ላይ እያለሁ እውነት በርቶልኛል። ምናልባት በጥያቄ ውስጥ ሁለተኛ ጥያቄ አድርገህ የምታመጣው ከሆነ ላቆየው። የቆሎ ትምህርት ቤት ቆይታዬ ግን ይሄን ይመስላል።
እሱ እናነሳዋለን። አሁን በተለይ የቤተ ክርስቲያን ባለሙያ እንደሆንክና አገልጋይ እንደሆንክ ማወቅ ስለፈለግኩ ነው። ብዙዎቹ መናፍቅ ነው ሲሏችሁ መናፍቆች ናቸው ሁለታችሁም በተለይ በተለያየ ሚዲያ ላይ ስማችሁን ሲያጠፉ ስለምሰማ ይሄ ነገር እንዴት ነው ህዝቡ እንዲያውቀው ማለት ነው። ያውቃችኋለሁ፣ ግን ህዝቡ እንዲያውቀው ስለፈለግኩኝ ነው። ግን ወደኋላ ተመልሰን እንዴት እውነት በራለ የሚለውን ነገር እናንሳለን። በተለይ እኔ በግሌ አንብቤ ብዙ ህይወት የገባኝ ወጋገን የሚለውን መጽሐፍ ሳነብ ነው። ያንተ የቅርብ ወዳጅህ አብሮ በመንፈሳዊ ኮሌጅ በሰዋሰው ይመስለኛል አብሮ የተማረ ሰው ነው ወንጌልን ያስተማረኝ እና እሱ ነበር መጽሐፎች የሚሰጠኝ አንብብ እያለ። እና በጣም ብዙ ሰዎች እኔ የማውቃቸው በአንተ መጽሐፍ አይናቸው በርቷል።
ስለዚህ የኔ ደቀ መዝሙር ነህ ልበልህ።
ደቀ መዝሙር ተዋርሶ ደርሷል። እግዚአብሔር ይመስገን። እንግዲህ አሁን ወደ መርጌታ ሙሴ ላልፍ ነው። መርጌታ ሙሴ እንግዲህ እሱም መናፍቅ ተብሎ ይነገርለታል። እስቲ እንግዲህ ስላንተም ደግሞ ትንሽ ባለሙያ እንደሆንክ የቤተ ክርስቲያን አገልጋይ እንደሆንክ በመጽሐፎች በእርግጥ አንብበናል፣ ግን ራስህ ለህዝቡ ብታስተዋውቅልን።
እኛ ቤተ ክርስቲያን አንድ የተለመደ ነገር አለ። ወንጌልን ስትናገር መናፍቅ፣ ያልተማርክ፣ ቤተ ክርስቲያኗን የማታውቅ መባልህ ጳጳስም ሁን ምንም ሁን ይሄ አይቀርልህም። የመጀመሪያ ማህበረሰቡ ማወቅ ያለበት ይሄ ነው። አንድ ሰው ወንጌል ሲናገር ጭራሽ ቤተ ክርስቲያኗን እንደማያውቃት ምንም እንዳልተማረ እየተደረገ በየሚዲያው በእኔና በጽጌም ላይ ተደጋግሞ በጽሁፍም በተለያዩ ነገሮች ሲነገር ቆይቷል። ይሄ ዓለም የሚያውቀው ነው። እንግዲህ ሚዲያ መመልከት ነው። ሆኖም ወንድሜ መርጌታ ጽጌ እንደተናገረው ስለ ራሳችን እየተናገርን ከምንኖር የምንፈልገው ስለ ኢየሱስ ስንናገር ብንኖር ነው ደስታችን። ግን አንዳንድ ሰዎች የምንሰብከውን ወንጌል ለማቃለል ጳውሎስን ሐዋርያ አይደለም እንዳሉት እኛ በዛን ዘመን እኛንም ደግሞ የቤተ ክርስቲያን ልጆች አይደሉም በማለት ሲናገሩ እንሰማለንና እኔ ከልጅነቴ ጀምሬ ገና ሕፃን ሆኜ በቆሎ ትምህርት ቤት ያደግኩ ሰው ነኝ። በአብነት ትምህርት ቤት ያደግኩ ሰው ነኝ። የቆሎ ትምህርት ቤት የሚባለው የመጀመሪያ የዜማ ትምህርት ቤት ነው። ጾመ ድጓ ያለውን እስከ መጨረስ ድረስ ያለው፣ መዝሙረ ዳዊት እስከ መጨረስ ድረስ ያለው ነው። ወደ አቋቋም ቤት ወደ ቅኔ ቤት ሲገባ ደግሞ የአብነት ትምህርት ቤት እየተባለ ከፍ እየተባለ ነው የሚሄደው። እኔ የተማርኩትም እውቀቴም በቅኔ ላይ ነው። በቅኔ ሙያ ነው ያደግኩት ማለት ነው። እና ሌላው በገዳም ሕይወት ውስጥ አድጌያለሁኝ። በገዳም የቆየሁ ነኝ። እንደውም አስነጋሪ እያለሁ ነው ጉንዶይን ቅኔ ቤት እያለሁ አስነጋሪ እያለሁ ነው ወደ ገዳም የገባሁት። ግርቢ ስላሴ ጎንደር፣ ደቡብ ጎንደር ግርቢ ስላሴ የሚባል ሄዳችሁ ሙሴ ብትሉ ታገኛላችሁ። ደብረ ታቦር በታች ግርቢ ስላሴ አስነጋሪ የነበርኩበት ወቅት ነበረ። እንደው የተለያየ ቦታ ላይ በዘራፊነትም የቆየሁበት ቆይታ አለ። ስለዚህ በቤተ ክርስቲያን ውስጥ ስናገለግል ነው የቆየ ነው። በዲቁናም በሙያም በመርጌትነትም ስናገለግል ቆይታ ነው። ነገር ግን እኔ አንድ ነገር መናገር እፈልጋለሁ። አንድ ይሄ ቅጥረኛ ሁኜ የተቀጠርኩበት ደብር የለኝም። የሙያ ጉዳይ ሳይሆን ቅጥር ሁኖ የማገልገል ቅጥር ሁኜ አላገለገልኩኝ። ምክንያቱም እኔ ነግጄ እበላለሁኝ ብዬ መጀመሪያ ማስቤ ስለነበር እንደውም ለዚህ ቤተሰቦቼ ጉባኤ ለመትከል እንደመጣሁኝ አጎቴ ነው የርዕሰ ርዑሳን ኃይለማርያም ይባላል። ተማር፣ አራት አይና መሆን መቻል አለብህ፣ አሁኑ ምን ታደርጋለህ ቁጭ የምትል ጉባኤ ተክለ ሲለኝ ያን ትቼ ነው የወጣሁት። እና ጉባኤ አልተክልም አልማርም። ለምንድን ነው? መምህሮቼን ስላየሁ ያንን መጽሐፌ ላይ ተናግሬያለሁ፣ ከመጋረጃው በስተጀርባ የሚለው ላይ ተናግሬያለሁኝ። በየገዳሙ አምባ ማርያም ገዳም በገዳም ውስጥ ቆይቻለሁኝ። እዛ እንግዲህ ስንቱ ልተርትረው።
እንግዲህ ተመልካቾቻችን ከሁለቱም እንደሰማችሁት እነዚህ ሰዎች አጭበርባሪ እንዳልሆኑ ወይም ደግሞ እናንተ ሌላ ስም እንደምትሰጧቸው እንዳልሆኑ ትክክለኛ የቤተ ክርስቲያኗ መምህራን አገልጋዮች እንደነበሩና ደግሞ ጥያቄያቸው ይመለስላቸው እንዲመለስላቸው በጠየቁ ጥያቄ መሰረት ነው እንግዲህ መልስ ስላጡ መናፍቅ የሚለውን ታፔላ ለጥፈውባቸው ያሉት still ነው። አቋማቸውን አልቀየሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን መታደስ አለባት የሚል አቋም ነው ያላቸው። መርጌታ ጽጌ ወደ በኋላ ተመልሼ በተለይ በሊቃውንት ጉባኤ ያደረግከውን debate ወይም ደግሞ ትልቁ አንተ የምትታወቅበት ማህበረ ቅዱሳን አንተን እስከ መደብደብ የደረሱበት በይነጋል መጽሐፍ ላይ ብዙዎች አንብበውታል። ነገር ግን ወደኋላ እንመለሳለን። እሱን ግን አሁን ልጠይቅ የፈለግኩት አንድ ነገር አለ። ታድሶ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያስፈልጋታል ብላችሁ ነው ዋጋ እየከፈላችሁ ያላችሁት። እንግዲህ ይሄ ያስፈልጋታል ብለን ካልን አንደኛ መጽሐፍ ቅዱሳዊ ነው ወይ ታድሶ የሚለው ራሱ? ሁለተኛ ነገር ደግሞ አትታደስ ምች ቤተክርስቲያን ሲሉ ይሰማል። ራሱ ሊቃውንቱ መምህራኑ አትታደስ መታደስ የለባትም ሲሉ ይሰማሉ። እና እስኪ ይህንን ነገር ብታብራራለን ስለ ታድሶ ራሱ።
መቼም አትታደስም ማለት ቤተ ክርስቲያን የመላእክት ከተማ ወይም የመላእክት ስብስብ አይደለችም። በዚያ ዓለም በሰማያዊው ዓለም መታደስ አያስፈልግም። ውድቀት ካለ ውድቀት ነው። ንስሐ ገብቼ ወይም ደግሞ ተጸጽቼ ይቅርታ ጠይቄ ወደ ቦታ ይመለሳለሁ የሚያስብል ነገር የለም። በምድር ላይ እስካለን ድረስ ማናችንም የእግዚአብሔር ሰዎች በየቀኑ ታድሶ ያስፈልገናል ብለን ነው የምናምነው። እኛ ቤተ ክርስቲያን እኮ ሰው ናት፣ የሰው ስብስብ ናት። አሁን ኦርቶዶክሳውያን እንደሚሉት ህንፃ ህንፃ ብለው ያስባሉ። ቤተክርስቲያን ማለት ህንፃ የተቀደሰች በክርስቶስ ደም የተመሰረተች የክርስቶስ ደም በነጠበበት ቦታ ላይ የተመሰረተች ቤተክርስቲያን ብለው ነው የሚያስቡ። ጌታ በተሰቀለ ጊዜ መልአኩ ኡራኤል ከቀኝ ከግራ እጁ ደሙን ቀዳና በጽዋ በብርሃን ጽዋ ከዚያ በኋላ እንዲያውም ኢትዮጵያ ትቅደም፣ እኔ አንድ መጽሐፍ አንብቤያለሁ፣ አንድ ባይታዊ የጻፉት ኢትዮጵያ ትቅደም ያለው ቅዱስ ሚካኤል ነው። ኢትዮጵያ ትቅደም ብሎ ያወጣው ይሄ በደርግ መፈክሩን ኢትዮጵያ ትቅደም ያለው ሚካኤል ነው። ምክንያቱም ቅዱስ ኡራኤል የብርሃን ጽዋ ያዘና ደሙን ቀድቶ ደመና ላይ ወጣ እና ከየት ልጀምር ብሎ ሚካኤልን ጠየቀው። ደሙን መርጨት ከየት ኢትዮጵያ ትቅደም ብሎ ስለዚህ ከኢትዮጵያ ጀመረና በክርስቶስ ደም ለቀለቃት ይላል ድርሳነ ኡራኤል። በክርስቶስ ደም ለቀለቃት። ከዚያ በኋላ እሱ በዚያ ደም ተነክሮ ስለዋለ ወተሐጽበ በፈለገ ግዮን ይላል።
በግዮን ወንዝ ሂዶ ታጠበ። ድርሳነ ዑራኤል ቃሉ የሚናገረው በአባይ ወንዝ ሂዶ ታጠበ። ምክንያቱም የክርስቶስ ደም እሱን አይመለከተው ይሆናል። እና እንደዚህ ኢትዮጵያ ትቅደም እስከ ማለት ድረስ ገድላትን ድርሳናትን እንደዚህ እየከተቡ የሚጽፉ ሰዎች ተሐድሶ አያስፈልጋትም ሲሉ እኔ በእነሱ አልፈርድም፣ በእነሱ አልፈርድም። ምክንያቱም ወደ መጽሐፍ ቅዱስ ሲመጡ ነው። ሁልጊዜ አንድ ሰው ለተሐድሶ የሚጋለጠው መጽሐፍ ቅዱስ ባነበበ ቁጥር ነው።
በአንድ ቁጥር
መጽሐፍ ቅዱስ ባነበበ ቁጥር ትጋለጣለህ፣ ራስህን ታያለህ፣ ቤተክርስቲያን ታያለህ። እና ህንፃ ማለት ግንብ አይደለም። የአማኞች የጸሎት ቤት መሆን ይችላል። የአማኞች የቁርባን የቅዱስ ቁርባን መቀበያ፣ የጥምቀት ስርዓት መፈጸሚያ፣ የተጣሉ ሰዎችን ማስታረቂያ፣ የስብከት ወንጌል ማካሄጃ ጉባኤ አዳራሽ ሊሆን ይችላል። ከላዩ ላይ መስቀል አድርገንበት የአማኞች መሰብሰቢያ ነው ብለን እንዳርማ ልናደርገው እንችላለን። ጳውሎስ ቤተክርስቲያንን መንጋውን ትጠብቁ ምን ማለት ነው? መውደቅ አለ ማለት ነው። በአማኞች መዛል አለ ማለት ነው። የስህተት ትምህርት ማስተናገድ አለ ማለት ነው። የቆሮንቶስን ቤተክርስቲያን ያየህ እንደሆነ ግራ እየተጋቡ በአንዳንድ ነገር ጽፈውለታል። ይህን ነገር እንዴት እናደርገው፣ ይህን ነገር እንዴት እንበለው፣ ይሄ ነገር ምን ይሁን እያሉ የቆሮንቶስ አማኞች ጽፈውለታል። ስለ ጻፋችሁልኝስ እያለ እኮ ይነግራቸዋል። ማስተካከያ ርምት ይሰጣቸዋል። ስለ ጸጋ ስጦታ አጠቃቀም መመሪያ ይሰጣቸዋል። እንዲህና እንዲህ አድርጉት አለዚያ አብዶች ትሆናላችሁ እያላቸው ነው። ለአዳዲስ አማኝ እንቅፋት ትሆናላችሁ እያላቸው ነው። ይሄ መታደስ አይደለም ወይ? ጳውሎስ በነበረባት ቤተክርስቲያን መታደስ ከነበረ በ2000 ዓመትማ በዚህ ዘመን ለምንድን ነው ተሐድሶ በእጥፍ የማያስፈልገው?
ለዚያም 2000 ዓመት ፈጅቶ
ከ2000 ዓመት በኋላ እንዲያውም በእውነት ነው የምልህ እግዚአብሔር አለመጥፋታችን በእነ ጳውሎስ ዘመን ያን ያህል ውጥንቅጡ ልዩ ወንጌል ከገባ ገላትያ ቤተክርስቲያን ላይ እንመለከታለን። ፈጥናችሁ ወደ ልዩ ወንጌል እንዴት ሄዳችሁ ይላቸዋል እኮ የገላትያን ቤተክርስቲያን። ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ይላቸዋል። ከጸጋው ተለይታችሁ ወድቃችኋል ይላቸዋል። በሕግ ልትጸድቁ የምትፈልጉ ምን ማለት ነው? ይሄ ተሐድሶ እኮ ነው። ጳውሎስ እኮ መልእክቱን የጻፈላቸው አስተምሮ ወጥቶ ወደ ሌላ ሀገር ሄዶ እያገለገለ እያለ ወደ ሌላ ትምህርት መውጣታቸውን ሲሰማ የእውነት ወንጌልን እንደለቀቁበት ሲሰማ እኮ ነው ይሄ ሁሉ መልእክት የተጻፈው።
እንዲያው ፈጥናችሁ ወደዚህ ጥፋት እንዴት እንደገባችሁ እደነቃለሁ እደነቃለሁ።
እደንቃለሁ ነው የሚላቸው። እንዲሁ የሰማይ መልአክ እንኳን እንዴት እኔ ካስተማርኳቸው ትምህርት የተለየ ነገር የሰማይ መልአክ እንኳን መጥቶ ቢነግራችሁ የተረገመ ይሁን ያለው። እኔ እንኳን አለ ይሄንን ነገር ለውጬ ብመጣ
ድጋሚ መጥቼ ሀሳቤን ቀይሬ ብመጣ አትቀበሉ።
አውግዙኝ። እና ተሐድሶ የለም ማለት ራስን ማጣት ማለት ነው። ራስን ከክርስቶስ ለይቶ ማጥፋት ማለት ነው። ተሐድሶ የለም ማለት ተሐድሶ የማያስፈልገው በሰይጣን ጉባኤ ነው።
በሰይጣን ጉባኤ
በሰይጣን ጉባኤ ውድቀት ውድቀት ነው፣ ሞት ሞት ነው።
የፈለግከው
ለሞት ተሐድሶ አያስፈልገውም። ለርኩሰት፣ ለኩነኔ፣ ለፍርድ ተሐድሶ አያስፈልገውም። ጥፋትን ይዘህ ትኖራለህ። በቃ አለቀ። የክርስቶስ ለመሆን ግን ከጨለመው ገዥ ጋር ትንቅንቅ ይዘህ የምትኖር ሰውዬ ተሐድሶ በዓመት አይደለም በየቀኑ በየሰዓቱ ያስፈልጋል። ህሊናችን ስንት ጊዜ ነው የሚበድል? ህሊናችን ስንት ጊዜ ነው የሚተላለፍ? ስለዚህ የክርስቶስ ቤተክርስቲያን በቡድንም እንሆን በተናጠልም እንሆን ተሐድሶ የግድ አስፈላጊ ነው ማለት ነው። ማስረጃችን ጳውሎስ የጻፋቸው መልእክቶች፣ ወንጌላት፣ መልእክቶቻችን በሙሉ የሐዋርያት ሥራ በሙሉ እነ ጳውሎስ ለአብያተ ክርስቲያናት እያጽናኑ የጻፉት መልእክት ማስጠንቀቂያ እየሰጡት ይሄ ለኛ ተሐድሶ ነው። ስለዚህ ተሐድሶ የግድ ያስፈልጋል። በእኛ ቤተ ክርስቲያን እንግዲህ እኛ ኦርቶዶክሶች ነን አይደላችሁም የሚሉ ካሉ ላለመሆናችን ማስረጃችንን ያምጡልን። ገድል ድርሳን ባለመቀበላችን መናፍቅ ከሆን ኢየሱስን በመጠላቸው እነሱ ከሃዲዎች ናቸው። እኔ ይህንን ነው የምለው። እኔ ገድል ባለመቀበሌ እኔ አንድ ነገር ልንገርህ፣ ይቅርታ እንደው በኋላ የምንመጣበታለን።
ትንሽ ከገድላቶቹ እየጠቀስን እንደው ብናየው መታደስ
አንድ ነገር ልንገርህ። ወሶቢሃ አውሳ ወይቤላ ንስኢ ወሀብኩኪ አስራተ ብዙሃ ነፍሳተ መጠነ ነጠብጣበ ዝናብ ዘአርባዕቱ አውራኅ ለእለ አሐዱ ዕለት። ተመልከት እንግዲህ በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በእያንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ታገቢ ዘንድ ቃል ኪዳን ገባሁልሽ አላት።
ይህን ሁሉ ነፍሳት እሺ፣ ለክርስቶስ ሰምራ ነው።
ለክርስቶስ ሰምራ የጥቅምት ወር ገጽ 50 ቁጥር 6 ማየት ይቻላል።
አሁን እንግዲህ እዚህ ጋር ላስቁም መሪጌታ ጽጌ። አሁን ዝናብ እየዘነበ ነው። በዚህ በምንቀረጽበት ሰዓት አሁን ዝናብ አዲስ አበባ እየዘነበ ነው።
አዎ አዎ አዎ፣
የዚህን ያህል እንግዲህ ነጠብጣብ የአራት ወሩንም ያህል ነፍሳት
የእያንዳንዷን
የዓለሙን ነው ደግሞ ያለ
30 ሲባዛ በአራት ማለት ነው።
የአንድ ወር የአንድ ዓመት ክረምት ነው። የአራት ወር ማለት የአንድ ዓመት ክረምት ነው። የአንድ ዓመት ክረምት አዳም ከተፈጠረ ጀምሮ እስከ ፍጻሜ ዓለም ድረስ ያለው ስንት ጊዜ ቢባዛ ነው የዚያን ሁሉ ነጠብጣብ የሰው ቁጥር የሚሆነው?
ይሄን ያህል ሰው ተፈጥሯል በምድር ላይ።
እኔ በተአምር አዲስ አበባ ላይ ብቻ የአንድ ክረምት ዝናብ ተቆጥሮ ያልቃል በልበ ሥላሴ ካልሆነ በስተቀር
እዚች እኔ ላይ የተንጠባጠበችውን ዝናብ ብንቆጥረው ራሱ
ከላያችን ላይ የዘነበውን እንኳን ቆጥረን የምንጨርሰው አይመስለኝም። እውነት ለመናገር ይህን ያህል ካስማረች ክርስቶስ ሰምራ ክርስቶስ ምን ይሰራል?
እንዲያውም በቀደም በዓሏ ነበር እንደው ስታንሳ ሁለቱ ተክለ ሃይማኖትና ክርስቶስ ሰምራ ደበል ተደርገው ትልቅ በዓል ተደርጓል።
አዎ ነሐሴ 24 ትክክል።
አሁን በቀደም አንድ ወዳጄ ስልክ ስደውልለት ሙሉ ቀን ስልክ አያነሳም። ምን ነው ስለው በዓል መሆኑን ረሳ ወይ ቢኒያም፣ ሙሉ በዓሉን ላነግስ ሄጄ ነው አለኝ። እንግዲህ ህዝቡ still በዚህ ውስጥ አለ ማለት ነው።
ይህንን የሚያነብ ወንጌል።
ይሄን ነው ይታደስ እያልን ያለ ነው ማለት ነው።
ስለዚህ ይሄ በጣም የእርግማን ቃል ጸረ ክርስቶስነት ነው፣ ክህደት ነው።
በጣም
እንደው ኑፋቄ መናፍቅ መሆንማ መጠራጠር ነው በትንሹም ቢሆን።
መጠራጠር ነው፣
አዎ ይሆን አይሆን ብለህ የምትጠራጠረው ናፈቀ ተጠራጠረ ነው። ይሄ ግን ክህደት ነው።
ክደት ነው።
ይሄን የጻፉ ሰዎች፣ ይሄ ይጠቅማል ብለው የሸጡ ሰዎች፣ ይሄንን ያባዙ ያተሙ ሰዎች ከሃዲዎች ናቸው።
ፈጽሞ
ለዚህ እውቅና የሰጡ ሊቃውንቶች፣ ለዚህ እውቅና የሰጡ አባቶች ትክክል ነው ብለው በቤተ ክርስቲያን እንዲሸጥ ያስቀመጡ፣ ምዕመናንን ግዙ ብለው ያደፋፈሩ የመጡ
በንግሷ ቀን እኮ እስካሁን ሰው እያነበበው ነው፣ እየተሳለመው ነው።
የሳመ የተሳለመ በቤቱ ያስቀመጠ ከቀን ወራሪ ከሌሊት ሰባሪ ከምናምን ከመጋኛ ከዚህ ከዚህ ይጠብቃል እየተባለ ነው።
አምስቱን
ስለዚህ እኛ ይሄንን በማለታችን እንዴት ነው መናፍቅ የምንሆነው? ስለዚህ ቤተ ክርስቲያን አዎ ቅድም እንደጠቆምኩት ማንበብ ለተሐድሶነት ስለሚያጋልጥ አንብበን ነው እንጂ ቤተክርስቲያኒቱ ይሄን አላስተማራችንም። እኛማ የተማርነው እውነት ልንገርህ አይደለ በቤተክርስቲያኒቱ እስካሁን ድረስ ወይ የአጋንንት ትምህርት ነው ተብሎ ያልተወገዘ ወይ ደግሞ መምህራን ተመድበውለት የማያስተምሩት የጥንቆላ ትምህርት አለ። ለዚያ ሁሉ ቤተክርስቲያኒቱ ጧት ጧት እሑድ እሑድ ታምረ ማርያም እያነበበች እያሳለመች ያን ታምረ ማርያም ከአጋንንት ከሰይጣን ይጠብቃችሁ እያለች፣ በሌላ በኩል ደግሞ ራሱ ያንን ያነበበው ሰው ለገበያ ልድገምላችሁ እያለ በየሱቁ እየዞረ ያልተወገዘ ሰው እንዴት ወንጌል በመያዛችን፣ እንዴት መጽሐፍ ቅዱስ በማንበባችን፣ የክርስቶስ በመሆናችን እንዴት መናፍቃን እንባላለን? እና ይሄ ነገር በጣም የሚያሳፍር የሚያሳፍር ነገር ነው። ምናልባት ይህንን ነገር በሰፊው የምንሄድበት ይሆናል። እንደው መርጌታ ሙሴ የሚለው ይኖረዋል። በዚህ ላይ እንደው ወደ መርጌታ ሙሴን ብትወስደው ደስ ይለኛል።
እሺ እግዚአብሔር ባርክ መርጌታ ጽጌ። እንግዲህ ተመልካቾቻችን እንደሰማችሁት ቀንጨብ አድርገን ነው የክርስቶስ ሰምራን አንዷን ስንኝ ነው አውጥቶ የተናገረው እንጂ ለዚህ መነሻ የታድሶ መነሻ እሱ አይደለችም። ብዙ አለ ስለሱ ስለ ገድላት ድርሳናት የምናወራቸው ለወደፊት። ብቻ ይህን ፕሮግራም ተከታተሉልን፣ ብርሃን ቲዩብን ማለት ነው። እንግዲህ አሁን ወደ መርጌታ ሙሴ ላልፍ ነው። እሱም ተጨማሪ ይሰጣል። ታድሶ ያስፈልጋታል ወይ ይህች ቤተክርስቲያን? ታድሶስ መጽሐፍ ቅዱሳዊ ነው ወይ? ምን ተጨማሪ ይሰጠናል?
እግዚአብሔር አምላክ ስሙ ብሩክ ይሁን። የመጀመሪያው በአራት ነጥብ ቤተ ክርስቲያን ተሐድሶ ያስፈልጋታል። ቤተ ክርስቲያን ተሐድሶ ያስፈልጋታል የምንለው ምዕመናን ተሐድሶ ያስፈልጋቸዋል። ምዕመናን ተሐድሶ የማያስፈልጋቸው ከሆነ በትክክለኛው የክርስትና አስተምህሮ በትክክለኛው የክርስትና ሕይወት እየኖሩ ከሆነ ተሐድሶ አያስፈልጋቸውም።
አያስፈልጋቸውም።
አዎ ትክክለኛውን ክርስትናን ትክክለኛ የክርስትናን አስተምህሮ የማይኖር ማህበረሰብ ይዘን ተሐድሶ አያስፈልግም ማለት ትውልድን ኃጢአትን እንዲለማመድና በኃጢአት ቀንበር ውስጥ እንዲኖር ማድረግ ነው። ስለዚህ መጀመሪያ ቤተ ክርስቲያን ተሐድሶ አያስፈልግም የሚለውን መልስ ለመመለስ ለኛ ምዕመኖቼ ያሉበት ሕይወት ክርስቲያናዊ ሕይወት ነው ወይ ብላ ማሰብ አለባት። እንጠያየቅ፣ ይምጡ እንጠይቃቸው። ምዕመናችን የት ነው ያለው? ቃለ ወንጌልን ያውቃል ወይ? ትምህርተ ወንጌልን ተምሯል ወይ? በትምህርተ ወንጌል እየኖረ ነው ወይ? ካልኖረ ያስፈልገዋል። ከኖረ እኛም አንልም።
እንደ እግዚአብሔር ቃል ከነ
እንደ እግዚአብሔር ቃል ከኖረ እንደ እግዚአብሔር ቃል ከኖረ እኛም ተሐድሶ አያስፈልግም ነው የምንለው። ካልኖረ ግን ለጽጌም ያስፈልገዋል፣ ለእኔም ያስፈልገኛል፣ ለአንተም ያስፈልገዋል፣ ለጳጳሱም ያስፈልገዋል። ተሐድሶ ማለት መታደስ፣ መታጠብ፣ መለወጥ። ሐደሰ ሐዲስ አደረገ፣ የሐድስ አይደል? ይሄድስ የሐድስ የሐድስ ሐደሰ ይሄድስ የሐድስ የሐድስ ሐድሶ ሐድሶት ህዱስ ሐዳሲ ህዱሳን ሐዳሲያን ህድስት ሐዳሲት። መታደስ፣ መለወጥ፣ መቀየር፣ መታጠብ፣ መንጻት ነው መታደስ። ስለዚህ ሙሴም ያስፈልገዋል። ተሐድሶ ማለት በነገራችን ላይ እንግዳ ትምህርት ሳይሆን የንስሐ ትምህርት ነው። ኃጢአትን የሰራ ክርስቲያን ምን በል ንስሐ ግባ፣ አምላክህ ይህንን አይወደውም። ክርስቲያናዊ አስተምሮ ኃጢአትን አይወደውም ነው። ስለዚህ ቤተ ክርስቲያን ተሐድሶ እንደሚያስፈልጋት ምዕመኑን ወረድ ብሎ ማየት ነው። ህንፃውም ቢሆን እኮ መታደስ አለበት። ሸረሪት ሲይዘው እኮ ማደስ አለበት። ቀለም ይቀባል። ህንፃውም ቢሆን የማይታደስ ነገር በዚህ ምድር ላይ የለም የለም። አንተ ተኝተህ ስትነሳ ጠዋት ትታጠባለህ። ልብስህ የለበስከው ልብስ ይታጠባል። መንፈሳዊ ህይወትም ተሐድሶ የሚያበቃው ስንሞት ነው፣ ስንሞት ነው። የተሐድሶ አገልግሎት ዕለት ዕለት ነው። ስለዚህ ቤተክርስቲያን መታደስ አለባት። አንደኛ የአስተምህሮ ተሐድሶ ያስፈልጋል። አዎ የአስተምህሮ ተሐድሶ እስመ ብእሲ ኢይክል ያድህን ዓለመ፣ ሰው ዓለምን ያድን ዘንድ አይችልም ብላ የምታስተምር ኦርቶዶክስ ተዋሕዶ ቤተክርስቲያን ከ14ኛው መቶ ክፍለ ዘመን ወዲህ ደግሞ ብእሲ ይክል ያድህን ዓለመ ማለት ጀምራለች። ሰው ዓለምን ያድናል ብላለች አይደል? አሁን ቅድም የተነበበው እኮ የ4 ወር የዝናብ ነጠብጣብን ያህል ነፍሳትን ታድኛለች ካላት ሰው ዓለምን ያድናል እያለች ነው። ተሐድሶ ያስተምህሮተ ድህነት፣ የድህነት አስተምህሮ ተሐድሶ ያስፈልጋል። ኢየሱስ ብቻ ያድናል ማለት መቻል አለብን። ወአልቦ ካልእ ሕይወት በታሕተ ሰማይ ማለት መቻል አለባት። ይህን ስትል የስ ተሐድሶ አያስፈልግም እንላለን። ግን ተራራው፣ ሸለቆው፣ ኮረብታው፣ መቃብሩ፣ ምኑ ምኑ፣ ፍትሃቱ፣ ጠላው፣ ድግሱ፣ የቀመሰ ያቀመሰ ሁሉ እኮ አለ። የማያድን ፍጥረት ንገረኛ።
ያሸተተ
ያሸተተ አሻሮ የቆላ ሁሉ ድህነትን የዘላለም ሕይወት ይህ በየገድላቱ ላይ ስላለ ያስተምህሮ ተሐድሶ በቤተ ክርስቲያናችን እንደሚያስፈልግ በየመጻሕፍቶቻችን እየጻፍን ነው።
አሻሮ ችግር ነው።
ስለዚህ እኛ በግልጽ የምንናገረው ማንም ሰው መጥቶ እኛን መጠየቅ ይችላል። መጻሕፍቶቻችን፣ ስልኮቻችን አሉ። ሌላው የስርዓት ተሐድሶ ያስፈልጋል። ስርዓት እንደ ቃለ ወንጌል ካልሆነ እኮ ስህተት ነው። ስርዓት በዓላቱ ምኑ ቃለ ወንጌልን ማዕከል ያላደረገ ስርዓት ከሆነ፣ ሻሹ እግዚአብሔርን የማያከብር ከሆነ፣ ለእግዚአብሔር እንድገዛ የማያደርገኝ ከሆነ፣ ይሄ እግዚአብሔርን የማከብርበት ካልሆነ መጠምጠሜ መጎናጸፌ ትርጉም የለውም።
ወደ ቃልቻ ቤት ከመሄድ ምን ይለይሃል?
ምን ይለየኛል?
ምንም።
ስለዚህ ምን ያስፈልጋል? የስርዓት ተሐድሶ ያስፈልጋል ብለን እናምናለን። ይህም ወንጌልን ማዕከል ያደረገ የስርዓት ማዕከል ያስፈልጋል። ስለዚህ ተሐድሶ ባጭሩን የመናገር የምፈልገው ቤተ ክርስቲያን እውነት አፏን ደፍራ ተሐድሶ አያስፈልግም ማለት ትችላለች ወይ? እውነት ምዕመኖቿ ተሐድሶ አያስፈልጋቸውም ወይ? ካህናት ተሐድሶ አያስፈልጋቸውም? መርጌታ ጽጌ ቅድም ጠቆም አድርጎታል። ብዙ እኮ ጋኔን ሳቢ ደብተር አለ ቤተ ክርስቲያናችን ውስጥ። ይሄ እኮ ገበሬው ይነግርሃል። እከሌ ያውቃል ይልሃል። ያውቃል ነው የሚልህ። አዎ እከሌ ጥበብ አለው ይልሃል። እንዴ አገልጋዮች እኮ መታደስ አለባቸው። ስለዚህ እንዴት ነው ተሐድሶ የማያስፈልገው? በነገራችን ላይ ተሐድሶ አያስፈልግም ብሎ ማመን በራሱ የሰይጣን መልእክተኛ መሆኑ በእርግጠኝነት። ለምን የሚዘሙት ትውልድ ይዘን፣ ትዳር የሚፈታ ትውልድ ይዘን፣ አንዱ አንዱን የሚገለው ትውልድ ይዘን፣ ወንድሙን ወንድሙ፣ ክርስቲያን ክርስቲያኑን የሚገል ትውልድ ይዘን ተሐድሶ አያስፈልግም ማለት በዚህ ዘመን ይቻላል ወይ? ይቻላል ወይ? እውነት ሚዲያው የሚያሳየን መፎከር መገዳደል አይደለም? ክርስቲያን ክርስቲያኑን እየገደለው አይደለም? ክርስቲያን ክርስቲያኑ እየሰደበው አይደለም? የሃይማኖት አባቶች ተብዬዎቹ እየተሳደቡ አይደለም? ስለዚህ ተሐድሶ አያስፈልግም ማለት ሰይጣንን እንደፈለገ ፈንጭ ማለት ነው።